የቡናና ሻይ ባለስልጣን የቡና አቅርቦትና ማጓጓዝ ላይ የሚፈጠሩ የቅሸባና መሰል ማጭበርበሮችን ማስወገድ የሚያስችልና የገበያ መረጃ ደህንነትን ለመቆጣጠር የሚረዳ ነው ያለውን መተግበሪያ አልምቶ ለስራ ዝግጁ ማድረጉን አስታውቋል። ባለስልጣን መስሪያ ቤቱ ይህን ያስታወቀው የ6 ወራት የስራ አፈጻጸሙን በሕዝብ እንደራሴዎች ምክር ቤት ለግብርና፣ አርብቶ አደርና የአካባቢ ጥበቃ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ነው። በዚህ ጊዜ የኢትዮጵያ ቡናን ዓለም አቀፍ የገበያ ዋጋ ከፍ ለማድረግ በተሰራው ስራ የ1 ኪሎ ቡና ዋጋ ከ1 ዶላር ወደ 6 ዶላር ከፍ ማድረግ መቻሉም ተጠቁመዋል። አቤል አበበ ተጨማሪው እንደሚከተለው አሰናድቶታል።
በሕዝብ እንደራሴዎች ምክር ቤት ተገኝቶ በ6 ወራት ውስጥ ያስመዘግበውን የስራ አፈጻጸም ሪፖርት ያቀረበው የኢትዮጵያ ቡናና ሻይ ባለስልጣን ክትትል ከሚያደርግለት ቋሚ ኮሚቴ ለቀረበለት ጥያቄ ምላሾችን ሰጥቷል። በሪፖርቱ መግቢያ ላይ በበጀት ዓመቱ 6 ወራት በ913 ሄክታር ማሳ ላይ ወደ 680 ቶን የሚጠጋ የቡና ምርት አስመዝግቤያለሁ ያለ ሲሆን፣ በ692 ሄክታር የሻይ ቅጠል ማሳ ደግሞ 3959 ቶን ምርት ማግኘት መቻሉን አሳውቋል። ቅመማ ቅመምን በተመለከተ ደግሞ በ354 ሄክታር ማሳ ላይ 259.8 ቶን ምርት ማግኘት መቻሉን ባለስልጣኑ አሳውቋል። እናም በድምሩ በ6 ወራት ውስጥ ከ150 ሺህ ቶን በላይ የቡና፣ የሻይ ቅጠልና የቅመማ ቅመም ምርቶችን ወደ ውጭ ሀገራት በመላክ 538.9 ሚሊዮን ዶላር ገቢ ለማግኘት ያቀደው ባለስልጣን መስሪያ ቤቱ ከእቅዱ 65.5 በመቶውን በመፈጸም 98750 ቶን ምርት ወደ ውጭ ሀገራት የላከ ሲሆን፣ በዚህም መሰረት ከገቢ እቅዱ 58.09 በመቶውን በመፈጸም 313 ሚሊዮን ዶላር ገቢ አግኝቻለሁ ብሏል። ይህ እንዳለ ሆኖ ቡናችን በዓለም አቀፍ ገበያ ላይ የሚሸጥበት ዋጋ ዝቅተኛ ሆኖ እያለ በአገር ውስጥ ገበያ የሚሸጥበት ዋጋ መናሩ ግን የውጭ ንግድ ላይ ያስከተለውን ጫና በሚመለከት ከተወካዮች ምክር ቤት የግብርና፣ አርብቶ አደርና የአካባቢ ጥበቃ ጉዳዮች ቋሚ ኮሚቴ ጥያቄ ተነስቷል። ቋሚ ኮሚቴው ለውጭው የገበያ ጥራትና የዋጋ ተመጣጣኝነት የምንጨነቀውን ያክል ዜጎቻችን ጥራት ያለው ቡና በተመጣጠነ ዋጋ ማግኘት እንዲችሉ ምን ታስቧል ሲልም የጠየቀ ሲሆን፣ ከጥቅል የቡና ምርታችን ውስጥ 57% ለሀገር ውስጥ ፍጆታ እንደሚውል የጠቆመው ባለስልጣን መስሪያ ቤቱም ከፍተኛ ጥራት ካለው የቡና ምርት ውስጥ 15% ለሀገር ውስጥ ገበያ እየዋለ ነው ሲል ምላሹን ሰጥቷል።
አንደኛው ስራ የተሰራው ያለፈው ዓመት minimum price መመሪያ በማዘጋጀት ቡናችን በርካሽ እንዳይሸጥና በተሻለ ዋጋ እንዲሸጥ፣ ይሄ ደግሞ የሀገር ውስጡን ዋጋ ለማናበብ በሚያስችል መልኩ መመሪያ ወጥቶ መመሪያውን ተግባራዊ እያደረግን በጣም በርካሽ ሲሸጥ የነበረው ቡና አንደኛ ደረጃ የሆኑ ቡናዎች ከ3 LB በላይ ማለት በ1 ኪሎ 6 ብር ማለት ነው፣ ዶላር ማለት ነው እየተሸጠ ያለው። ዋጋው align መሆን አለበት ከውጭ ጋር ከሚለው አኳያ ዋጋውን የምናወርድ በደንብ የምናወርድ ከሆነ አርሶ አደሩን ስለሚጎዳ እንዴት አድርገን እያስማማን መሄድ አለብን የሚል ራሱን የቻለ minimum price ተሰርቷል ማለት ነው።
በዚሁ ሪፖርት ላይ ወደ 1000 የሚጠጉ አርሶ አደሮች ቡናን በቀጥታ ለውጭ ንግድ መሸጥ የሚችሉበት ፈቃድ ቢያገኙም በፈቃዱ ተጠቅመው ወደ ስራ የገቡት ግን 100 ብቻ ናቸው ተብሏል። እናም ይህን መረጃ ያደመጠው ቋሚ ኮሚቴው ዘላቂና በቂ መረጃ ኖሯቸው ገበያውን የሚቀላቀሉ አርሶ አደሮች እንዲበራከቱ ምን እየተሰራ ነው ሲል ጥያቄ አንስቷል።
አርሶ አደር ወደ ስድስት አማራጮች እንዲጠቀም ነው የተደረገው። አንደኛ አርሶ አደር ቡናውን ለአቅራቢ እንዲሸጥ ያው በፊትም የነበረ እሱ ተግባራዊ እንዲሆን፣ ሁለተኛ አርሶ አደር ለምርት ገበያ even ECX አስገብቶ መሸጥ ስለማይችል lot ኡን በመቀነስ ወደ ምርት ገበያ ገብቶ እንዲሸጥ የማድረግ ስራ ተሰርቷል። ሶስተኛ አርሶ አደር ቀጥታ ከ2 ሄክታር በላይ ያላቸው አርሶ አደሮች ቡናቸውን በማምረት ወደ ውጭ ቀጥታ እንዲልኩ የማድረግ ስራ ተሰርቷል። አራተኛ አርሶ አደር በ outgrowers ከአልሚ ላኪ ጋር በመተሳሰር ቡናውን ለነሱ በተሻለ ዋጋ እንዲሸጥ የማድረግ። አምስተኛ አርሶ አደር ቀጥታ ለቡና ቆይዎች ቀጥታ ቡናውን መሸጥ ይችላል። ይሄ የተቀመጠለት ደረጃ ነው። ስድስተኛ ደግሞ ሴት ላኪዎች ከሴት አርሶ አደር ጋር ቀጥታ እንዲተሳሰሩ የማድረግ ስራ ነው። በዩኒየንም ቡናውን ቀጥታ ለዩኒየን ማቅረብ ይችላል። ሰባት አማራጮች አሉት ማለት ነው። ስለዚህ አርሶ አደራችን አንድ አማራጭ እንኳን የሌለው አርሶ አደር ዛሬ ሰባት አማራጭ ነው የተሰጠው ማለት ነው።
ከዚሁ የቡና ገበያ ጋር በተያያዘ የሚነሳው ሌላኛው ዋነኛ ችግር ደግሞ የማጓጓዝ ሂደት ላይ የሚፈጠር የቅሸባና መሰል የማጭበርበር ሂደቶች ናቸው። በእነዚህ ችግሮች የተነሳ ቡና በኮንቲነር ብቻ እንዲጓጓዝ ተደርጎ 99% ቡና በዚህ መንገድ እንዲያልፍ አድርጌ ነበር ያለው ባለስልጣን መስሪያ ቤቱ፣ ይህም ቢሆን ግን ከስርቆት አላዳነኝም ብሏል። እንደ ማሳያም በቅርብ ጊዜያት ውስጥ የ10 ላኪዎች ንብረት የሆነ 100 ኩንታል ቡና ከኮንቲነር ውስጥ በመሰረቁ ከምድር ባቡር ድርጅት ጋር በመነጋገር ቡናው በባቡር እንዲጓጓዝ መደረግ ተጀምሯል ተብሏል። ከዚህ በተጨማሪ ደግሞ የግብይት ደህንነት መረጃን የሚቆጣጠር ሶፍትዌር በማበልጸግም ሌላ አማራጭ አድርጌ አቅርቤያለሁ ነው ያለው ባለስልጣኑ።
ሰዶ በማሳደድ ኮንትሮባንድን ማስቀረት አይቻልም። ጠመንጃ ብቻ ይዘን ኬላ ላይ ቆመን ኮንትሮባንድን መከታተል አንችልም። በ system ካልተደገፈን በቀር ህገወጥ ንግድንና ኮንትሮባንድን መከላከል ስለማንችል እንደ ቡናና ሻይ software develop አድርገናል። ይሄ ሶፍትዌር ከወረዳ እስከ ኤክስፖርቱ ድረስ፣ እስከ ጉምሩክ ድረስ chain ኑን ተከትሎ የሚሄድ እና የቡና ከወረዳ ሲሸኝ ዛሬ የተሸኘውን ቡና በ system መዝግበን፣ እያንዳንዱን መዝግበን፣ ከወረዳ ክልል ማነው ዞን ሲደርስ ከዞን እያንዳንዱን ኬላ ሲያልፍ እዚህ ጋር system ኡ ላይ እንዲታይ አድርገናል ማለት ነው። ስለዚህ ግቤን አልፎ ወልቂጤ ሳይደርስ ወደ ጦላይ የሚታጠፍ ቡና ካለ immediately እዛ ጋር መያዝ የምንችልበትን ስርዓት ፈጥረናል ማለት ነው።
ከዚህ ባሻገር የኢትዮጵያ ቡና ሀገራዊ መለያ ከአንድ ወር በኋላ ጸድቆ በሀገር ውስጥ ወደ ስራ ይገባል ያለው ባለስልጣን መስሪያ ቤቱ፣ ይህ ሂደት እንደተጠናቀቀ በውጭ ሀገራት ሀገራዊ መለያው እውቅና እንዲያገኝ መንግስታዊ ካልሆኑ የውጭ ሀገር ተቋማት ጋር ስምምነት አድርጌያለሁ ብሏል።
ከአንድ ወር በኋላ ተቃዋሚ ከሌለ በሀገር ውስጥ ይጸድቃል ማለት ነው። ከሀገር ውስጥ ከጸደቀ Europe ላይ GIZ ቅድም በተነጋገርነው መሰረት GIZ cost ኡን በሙሉ cover አድርጎልን European Union ላይ ሊያስመዘግብልን already ቃል ገብቷል። JICA ኤዥያ ላይ ሊያስመዘግብልን እሱም በዛው መሰረት ለእርሱም proposal እያቀረብንን ያለ ነው። ዩናይትድ ስቴትስ ላይ USAID ደግፎን ይሄንን በዛ ዙሪያ ለማስመዝገብ ይሄንንም already proposal ኦችን አዘጋጅተናል። ስለዚህ ይሄንን brand ዓለም አቀፍ ካደረግን፣ ህዝቡም ሁሉም ተጠቃሚ የኢትዮጵያ ቡና መሆኑን ካወቀ፣ ቡናችንን እንኳን ባንሸጥ በዚህ ብቻ የተሻለ ገቢ ማግኘት እንችላለን።
በሌላ በኩል የቡናና ሻይ ባለስልጣን የቡና ካሪኩለምን ወይንም ስርዓተ ትምህርትን በመቅረጽ ከዚህ ቀደም በዲፕሎማ ደረጃ ከዲላ ዩኒቨርሲቲ 80 ተማሪዎችን ማስመረቁን ያስታወሰ ሲሆን፣ በዚህ ዓመት ደግሞ ከጅማና ከሚዛን ቴፒ ዩኒቨርሲቲዎች ጋር በመነጋገር ሌሎች ሙያተኞችን ለማብቃት እንደሚሰራም ሰምተናል።